ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
እሺ፣ በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ የአማርኛ ፊደላትን በቀላሉ እንድትለዩና እንድታውቁ የሚያደርጋችሁን ነገር ነው። ያ ማለትም ባለ አንድ እግር ፊደላትን አንድ ላይ፣ ባለ ሁለት እግር ፊደላትን አንድ ላይ፣ ባለ ሶስት እግር ፊደላትን አንድ ላይ እንዲሁም ደግሞ እግር አልባ ፊደላት የሚባሉትን አንድ ላይ አድርጌ በቅርጽ ተመሳሳይነት ስላላቸው በቀላሉ መያዝ ትችላላችሁ። በቀላሉ ለመያዝም ይረዳችኋል። ስለዚህ እያንዳንዳቸውን እንዴት እንደሆኑ አብረን የምናይ ይሆናል። እንዲሁም ደግሞ ቤተሰብ ያልሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁ። ወደ ትምህርታችን ስንሄድ እንግዲህ ከዚህ ጋር እንደምታዩቸው ሙሉ ባለ አንድ እግር ፊደላት እነዚህንን ይመስላሉ። እያንዳንዳቸውን ስናያቸው እንግዲህ ይቺ ማናት? ከመጀመሪያው ስንጀምር ቀ ነች። ይኸው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ እንደገና ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ ይቺ ማነች? ተ፣ ቱ፣ ኪ፣ ታ፣ ቴ፣ ት፣ ቶ። እንግዲህ ባለ አንድ እግር ፊደላት የምንላቸው በቅርጽ ስናያቸው የመጀመሪያዎቹ እንደሚታወቀው ምንም የላቸውም። በመቀጠል ደግሞ ሁለተኛ ፊደላቶች ለሁሉም ነው፣ ባለ አንድ እግሮች ብቻ ሳይሆን ከጎናቸው ላይ ቅጥል አላቸው። ሶስተኛ ፊደሎች ደግሞ ከእግራቸው ዘወር ዘወር ይላሉ። ከዚህ ጋር ደግሞ ባለ አንድ እግር ፊደላቶችን ተመሳሳይ የሚያደርጋቸው አራተኛ ፊደሎች እግራቸው ወደ ግራ በኩል ሸፈፍ ሸፈፍ ያለ ነው ማለት ነው። ቃን ይዋት፣ ታን ይዋት እንደዚህ። አምስተኛ ፊደሎች ከእግራቸው ላይ ቀለበት አላቸው። እነዚህ ለሁሉም ነው። ስድስተኛ ፊደሎች ደግሞ ካናታቸው ላይ አላቸው። ያው ካናታቸው ዘወር ዘወር ያሉ ናቸው የባለ አንድ እግር ፊደሎች። ሰባተኛ ፊደሎች እንዲሁም ደግሞ ካናታቸው ላይ ቆብ አላቸው ወይም ዜሮ ቅርጽ ቀለበት አላቸው ማለት ነው። ስለዚህ ከሌሎች ፊደሎች እያንዳንዳቸውን ልዩ ያደርጋቸዋል። በቀላሉ ተመሳሳይነት ስላላቸው በእነዚህ መልኩ መያዝ ትችላላችሁ ማለት ነው። ወደ ትምህርታችን ስንቀጥል ይቺ ቸ ነች። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እስቲ እንደገና ያው ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ይኸው በቅርጽ እዩዋቸው ተመሳሳይ ነው። ከዛ ይቺ ማነች? ነ ናት። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እንደገና ያው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እሺ ይቺ ማነች? ኜ ነች። ኜ፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። እስቲ እንደገና ያው ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በመቀጠል ይቺ ማነች? የ ነች። ያው የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ ይቺ ማነች? የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ ይችኛዋ ማነች? ገ ናት። ደግሞ ይቺ ያው ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እንደገና ያው ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ በመቀጠል ይቺ ማነች? ፐ ናት። ይኸው ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እንደገና ያው ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እቺ ደግሞ ማነች? ሀ ናት አይደለ? ያው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እስኪ እንደገና ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ። እሺ መልካም። እንግዲህ የባለ አንድ እግር ፊደላት እነዚህንን ይመስላሉ። እንግዲህ ቅድም እንደነገርኳችሁ የእያንዳንዳቸው ተመሳሳይ ናቸው። የአራተኛ ፊደሎች ወደ ግራ በኩል ዘወር ያሉ ናቸው። አምስተኛ ፊደሎች ቀለበት አላቸው። የስድስተኛ ፊደሎች ካናታቸው እንዲህ ምልክት አላቸው፣ ዘወር ዘወር ያሉ ናቸው። የሰባተኛ ፊደሎች ደግሞ ካናታቸው ላይ ያው ቀለበት አላቸው አብዛኞቹ ስታያቸው እና በቀላሉ በዚህ መንገድ ብትሄዱ የአማርኛ ፊደላትን በአንድ ጊዜ ወይም በቀላሉ መያዝ ትችላላችሁ። ወደ ባለ ሁለት እግር ፊደላት ስንሄድ ደግሞ እሺ ይቺ ማነች? ለ ነች። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እንደገና ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ ይቺ ማነች? ሰ ናት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እስቲ እንደገና አሁን ያው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በመቀጠል ይቺ ማናት? ሸ ናት። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ እዚህ ጋር ደግሞ የባለ ሁለት እግር ፊደላትን ተመሳሳይነት የሚያደርጋቸው ምን አለ? ሁለተኛ ፊደሎች ይኸው እንደምታያቸው ከጎናቸው ላይ ቅጥል አላቸው ለሁሉም ነው። ሶስተኛ ፊደሎች ከእግራቸው ወደ ቀኝ በኩል ሸፋፍ ወይም ዘወር ያሉ ናቸው። እሺ አራተኛ ፊደሎች ደግሞ በግራ በኩል ወይም በ left በኩል አንድ እግራቸው እጥር ይላል ማለት ነው። ያጥራል ላኒዩ፣ ሳኒዩ፣ ሻኒዩ። ስለዚህ አንድ እግራቸው እጥር ይላል። አምስተኛ ፊደሎች ደግሞ ከእግራቸው ላይ ቀለበት ይኖራቸዋል። ስድስተኛ ፊደሎች ያው ብዙም ያን ያክል እንትን የሚላቸው የለም፣ ግን ካናታቸው ዘወር ይላሉ። እነዚህ ደግሞ ያው የሰባተኛ ፊደሎች ደግሞ በቀኝ በኩል አንድ እግራቸው ያጥራል። በቀኝ በኩል አንድ እግራቸው ያጥራል። ያው አብዛኞቹ የሚዋቸው ከሎ በስተቀር ሌሎቹ ተመሳሳይ ናቸው። ሎ ቀለበት አላት። ሌሎቹ ግና ሰባተኛ ፊደል ከሆኑ የቀኝ በኩል ያለው አንድ እግራቸው ያጥራል ማለት ነው። እሺ ይህ ነው። እሺ ወደዚህኛው ስንመለስ ይቺ ማናት? በ ናት። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እስቲ እንደገን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እሺ ይችኛው ማለት አ ከዛ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እስቲ እንደገና አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ በመቀጠል ይቺ ማነች? Excuse፣ ይቺ ኸ ነች። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ያው ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። ከዛ በመቀጠል ይቺ ማናት? ዘ ናት። ያው ዘ፣ ዙ፣ ዚ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ያው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እሺ በመቀጠል ይቺ ማናት? ዠ ናት። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እስቲ እንደገና ዠ፣ ዡ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እሺ እነዚህ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እስቲ እንደገና ያ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ ዶ። እሺ ከዛ ይቺ ማናት? ጸ ናት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ያ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ በመቀጠል ደግሞ ይቺ ማናት? ጀ ናት። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ያው ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዚህ በመቀጠል ደግሞ ይቺ ማናት? ጳ ነች። ጳ፣ ያው ጳ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እንደገና ጳ፣ ያው ጳ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ እንደገና አዎ ይቺ ማነች? ቨ ናት። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እስቲ እንደገና ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እስቲ እንደገና ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ያው ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ ቮ። እሺ መልካም እንግዲህ እንደምታዩቸው ይህ ባለ ሁለት እግር ፊደላት ደግሞ እነዚህን ይመስላሉ። ሰባተኛ ፊደሎች በቀኝ በኩል እግራቸው ያጥራል። ባለ ሁለት እግር ከሆኑ እንዲሁም ደግሞ አራተኛ ፊደሎች ከሆኑ ደግሞ በግራ በኩል እግራቸው አጭር ይሆናል ማለት ነው። አንድ እግራቸው በዚህ በቀላሉ ከሌሎቹ ፊደሎቹ መለየት ትችላላችሁ ማለት ነው። እሺ መልካም። እነዚህ ደግሞ ባለ ሶስት እግር ፊደላት እንላቸዋለን ማለት ነው። ያው ጠ፣ ጨ እና ሐመርኳ ወይም ሀ እነዚህ ባለ ሶስት እግር ፊደላት እንላቸዋለን። ያው ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እንደገና ያው ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከዛ በመቀጠል ይቺ ማናት? ጨ ናት። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንደገና ያው ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ በመቀጠል ይቺ ማናት? ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ያው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ። እሺ እነዚህ ባለ ሶስት እግር ፊደላቶች እንላቸዋለን። ያው የሁለተኛ ፊደላት ከሆኑ ከጎናቸው ላይ ቅጥል፣ ሶስተኛ ከሆኑ ደግሞ ከእግራቸው ወደ ቀኝ በኩል ዘወር ይላሉ። አራተኛ ፊደሎች ከሆኑ ደግሞ ባለ ሶስት እግር ሆነው ሁለት እግራቸው በግራ በኩል እጥር ይላል። አምስተኛ ፊደል ከሆኑ ደግሞ ቀለበት ይኖራቸዋል። ስድስተኛ ፊደሎች ከሆኑ ደግሞ እንደምታዩቸው፣ ሰባተኛ ፊደሎች ከሆኑ ደግሞ በቀኝ በኩል እግራቸው ያጥራል ማለት ነው። ሁለት እግራቸው በቀኝ በኩል እጥር ይላል ወይም በ right በኩል ማለት ነው። So በዚህ በቀላሉ መለየት ትችላላችሁ። ወደሚቀጥለውና እግር አልባ ፊደላት ወደሚባሉት ስንሄድ ደግሞ ይቺ ማነች? ሰ ነች። ሰ ከዛ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንደገና ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ በመቀጠል ይቺ ማናት? መ ናት። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ሞ። እሺ እንደገና ያው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከዛ ይችኛዋ ደግሞ ማነች? ወ ነች። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። እስኪ እንደገና ያው ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ከዛ በመቀጠል ይች ማናት? አ ናት። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንደገና ያው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ። እሺ በመቀጠል ይቺ ደግሞ ጸ ነች። ጸ ጸ ፀሐዩ ጸ የምትባለዋ ጸ ያው ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እንደገና ያው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። በመቀጠል ይቺ ማነች? ሀ ነች። ሀ ከዛ ሁ እቺ ሂ ከዛ ይቺ ሃ ይቺ ሄ ይቺኛ ህ ይቺ ሆ። ያው ሀ ሁ ሂ ሃ ሄ ህ ሆ። እሺ ይቺ ማነች? ፈ ናት። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ፣ ይችኛዋ ማናት? ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ እንግዲህ እንደምታዩቸው እግር አልባ ፊደላት የሚባሉት ደግሞ እነዚህንን ይመስላሉ። So እያንዳንዳቸውን ባለ አንድ እግሮችን አንድ ላይ፣ ባለ ሁለት እግሮችን፣ ባለ ሶስት እግሮችን አንዳንድ ላይ ከያዛችሁ በአጭር ጊዜ የአማርኛ ፊደላትን መሸምደድና ማወቅ ትችላላችሁ ማለት ነው። በቀላሉ ይህን አይነት መንገድ ተጠቅማችሁ ለመያዝ ብትሞክሩ በአጭር ጊዜ ትይዟቸዋላችሁ። ለዛሬ ይዘንላችሁ የመጣነው ትምህርት ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ። ከዚህ በተጨማሪ ደግሞ በኦንላይን መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ አናግሩን። በአጭር ጊዜ አማርኛ እንድታነቡ እንድትጽፉ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ በድጋሚ።